ክቡራንና ክቡራት፣ በባላገሩ ቴሌቪዥን ዘወትር ሰኞ ማታ ከምሽቱ 3 ሰዓት እስከ 4 ሰዓት የሚቀርብላችሁ የአንድሮሜዳ ቴሌቪዥን መርሃ ግብር ነው። እኔም ዶክተር ሮዳስ ታደሰ፣
እኔም ዶክተር ጌትነት ፈለቀ ተወዳጅ የሆነውን ምርጥ መርሃ ግብራችንን ዛሬ ጀምረናል።
እንግዲህ ክቡራን ተመልካቾቻችን፣ ባለፉት ሳምንታት በተከታታይ ስለ ቤርሙዳ ትራያንግል ማቅረባችን ይታወቃል። በዛሬው መርሃ ግብራችን ላይ ይዘንላችሁ የምንቀርበው ስለ aliens ወይም ስለ ባዕድ ፍጡራን ወይም ስለ ካልእ ፍጥረት እንደ ግዕዙ ይሆናል። ብዙዎቻችሁ መርሃ ግብራችንን በእጅጉ እንደምትወዱት፣ ለጥያቄዎቻችሁ ደግሞ መልስ እንደምታገኙበት እናምናለን።
እንደሚታወቀው በሰው ልጆችና በሳይንስም የሚነሳው ጉዳይ በ universe ውስጥ ሕይወት ያለው ፍጡር የሚኖረው መሬት ላይ ብቻ ነው ወይ የሚል አለ። ብቸኛ ፍጡራን ነን ወይ እኛ ሰዎች? በሌላ ዓለም ላይስ የሰለጠኑ ካልእ ፍጡራን የሉም ወይ የሚሉት ጥያቄዎች በተለያየ መድረክ የሚነሳ ነገር ግን በቂ መልስ ያልተገኘለት ጉዳይና ፈታኝ የሆነ ጥያቄ በሆነበት ጊዜ ይህን መረጃ ምናልባት ማውጣቱ በዚህ ጥናት ላሉ የበለጠ እንዲያጠኑ ይሆናል ብዬ አስባለሁኝ።
መልካም ክቡራን ተመልካቾቻችን፣ እንግዲህ ስለዚህ ጉዳይ በዝርዝር ከማየታችን አስቀድሞ aliens ወይም UFO ዎች ምንድን ናቸው የሚለውን ማየት ይገባልና ያን ለተመልካቾቻችን ብንተረጉመው መልካም ይመስለኛል። አስቀድሜ ግን ሳይንሳዊ ፍቺውን ባቀርብላቸው ለተመልካቾቻችን መልካም ይመስለኛል። እንደሚታወቀው እንግዲህ ሳይንስ alien የሚለውን ቃል ሲተረጉም መነሻው ከምንኖርባት ምድር ላይ ያልሆነ ሌላ ፍጥረት ብሎ ነው እንዳለ የሚያስቀምጠው እንደወረደ። ስለዚህ ከምንኖርባት ምድራችን ያልሆነ ሌላ ፍጥረት ባዕድ ፍጡራን ብሎ ወይም ሳይንሱ aliens ይለዋል። እንግዲህ ሌላው ደግሞ ተጨማሪ ትርጉም ያው ዜግነት ሳይሰጠው በአንድ ሀገር ላይ የሚኖር የውጭ ዜጋ ደግሞ ያው alien ሊባል ይቻላል ይላል የሳይንሱ አፈታት ነው።
በሳይንሱ አተረጓጉም ከሆነ የ aliens ፍጥረታት ባለ አንድ ህዋስ ከሆኑ እና prokaryotes ከሚባሉት ጀምሮ ከሰው ልጆች በልጠው እጅግ በተራቀቀ ቴክኖሎጂ ላይ የደረሱትን ፍጡራን ሁሉ የሚያጠቃልል ነው። ያልታወቁ በራሪ አካላት ወይም UFO የሚባለውንም ደግሞ በሰማይ ላይ የሚበር ነገር ግን በተለምዶ ከሚታወቀው ውጭና እንግዳ የሆነ ነገር ይለዋል። ይሄኛው እንግዲህ ሌላው ትርጉሙ ነው።
በጣም እንግዲህ ወደኛ መተን ደግሞ ኢትዮጵያ እንግዲህ በአስትሮኖሚው ሳይንስ ወይም ከዚህ ዓለም ውጪ ባሉት ሳይንሶች በርካታ ነገሮችን የተመዘገበባቸው የተለያዩ ሰነዶችና ጥንታዊያት መዛግብቶች እንደሚገኙ የታወቀ ነው እና ወደኛ የብራና መጻሕፍት ላይ ደግሞ ስናነብ እነዚህ ለየት ያሉ ፍጡራንን ካልእ ፍጥረት ይላቸዋል። ወይም ካልእ ማለት ሁለተኛ ማለት ይቻላል፣ ወይም ሌላ ማለት ይቻላል፣ ወይም በዓል ሊሆን ይችላል። አንዳንዴ ደግሞ ሰበዳአት ብሎ ሲጠራቸው እናያለን። እና ለብዙዎች ጥያቄ መነሻ የሆነው ደግሞ ምድራችን ላይ በተለያዩ ቦታና ጊዜ ታይተዋል የሚባሉ ያልታወቁ በራሪ አካላት ወይም UFO ዎች ወይም UFO ዎች ተብለው የሚጠሩ እነዚህ ሰማያዊ አካላት ናቸው። እንግዲህ እነዚህ በራሪ አካላት በሰሜን አሜሪካ ታይተዋል ይባላል፣ በሩሲያ ታይተዋል ይባላል፣ በብራዚል ታይተዋል ይባላል፣ በፈረንሳይም ታይተዋል ተብሏል። በአፍሪካ ደግሞ በአህጉራችን አፍሪካ ላይ ጭምር መታየታቸው እንግዲህ በተለያየ ጊዜ ተመዝግቧል። ስለዚህ እነዚህ ያልታወቁ በራሪ አካላት እንግዲህ UFO ይላቸዋል እንደ ሳይንሱ ገለጻ። እንደገና ደግሞ ከምንኖርባት ምድር ውጭ ያሉትን ደግሞ aliens ይላቸዋል። ወይም ደግሞ የውጭ ሀገር ዜጋ ሆኖ ዜግነት ያልተሰጠውም aliens ሊባል ይችላል። እኛ ሰውን ሳይሆን ከዚህ ዓለም ውጪ ስላሉት እንግዲህ ብዙዎች በቤታቸው ነው እየተነጋገሩባቸው ስላሉ ስለ aliens እና ስለ UFO በዝርዝር ብናነሳ መልካም ይመስለኛል። እስቲ ግለጽላቸው የተወሰነ።
ጥሩ። በራሪ አካላቱ እጅግ ፈጣን በሆነ ሁኔታ ስለሚበሩ የሰው ልጆች በሰሯቸው ጀቶች ሊደረስባቸው አልተቻለም። ነገሩን ይበልጥ ያወሳሰበው ግን እነዚህ ፍጡራን ለማጥናት ተነስተው የነበሩ ብዙ ሰዎች መሞታቸውን፣ እነሱን ሊያድኑ ተከትሏቸው የነበሩ ፓይለቶች ሲመለሱ ተመርዘው መገኘታቸውን ነው። አደንዛዥ ጨረሮችን የሚለቁ እነዚህ አካላት እስካሁን ድረስ አመርቂ ማብራሪያና መልስ እንግዲህ አልተሰጣቸውም። ለምርምር የተላኩ ሰው ሰራሽ መንኮራኩሮች ግን በተለያየ ጊዜ እነዚህን በራሪ አካላት ፎቶ ማንሳታቸው ተዘግቧል። አንድ ጥሩ ነገር ነው።
በጣም የሚገርም ነገር ነው። ብዙ ነገር ነው ያነሳኸው። በተለይ ደግሞ ሌላ ፍርሃትን በብዙዎች ዘንድ ያስነሳው ነገር ምንድን ነው ሲባል የሰው ልጆችን በድንገት ጠልፈው ወስደው መመለሳቸው ነው። ደግሞ ከቤት እንስሳት ለምሳሌ ጥናቶች እንደሚጠቁሙት ላሞችን ምንም ደም ሳይፈሳቸው የተለያዩ የሰውነት አካላቸውን ቆርጠው መውሰዳቸው እንዲሁም ደግሞ የምድራችን እንግዳ ክስተት እንዲሆን ያደረገው ዋናው ነገር ነው። በእነዚህ ላይ ሰፋ ያለ በተለይ በፊልሙ ኢንዱስትሪ ብዙ ነገር ተሰርቷል። በተለይ የአሜሪካ የፊልሙ ተቋም ሆሊውድ ውስጥ የተሰሩት ለምሳሌ አቫተርን መጥቀስ እንችላለን። Guardians of the Galaxy መጥቀስ እንችላለን። ደግሞ ቀደም ብሎ የሚገርመኝ ፊልም ነው Mars Attack። ከማርስ የመጡ የተለያዩ ጭንቅላታቸው ተለቅ ተለቅ ያሉና በድንገት በሙዚቃ የሚፈነዱ አካላትን ሁሉ ብዙዎች ፊልሙን ተመልክተዋል። After Earth ደግሞ በጣም መጥቀስ የምንችለው ነው። ሌላው ደግሞ The Avengers ራሱ አይተዋል መሰለኝ። The Avengers በጣም የሚገርም ነው።
አብዛኞቹን አይቻቸዋለሁ እነዚህ።
War of the Worlds ደግሞ በጣም እነዚህን የመሳሰሉ ፊልሞች እንግዲህ በሆሊውድ ተሰርተዋል። በጣም ደግሞ ይመስላሉ እና ብዙዎች ደግሞ ስለ aliens ወይም ስለ በራሪ አካላት ያልታወቁ አንጀት ላይ ጠብ የሚል ሳይንሳዊ መልስ እስካሁን ስላልተገኘለት እንግዲህ እስካሁን እንግዲህ በጉጉት እየተጠበቀ ነው። በርካታ መረጃዎች እንግዲህ አሁን በቅርቡ እየወጡ ነው። ይሄንን ርዕስ የመረጥንበት ትልቁ ምክንያት ቤርሙዳ ትራያንግልን ስናቀርብ በጣም በርካታ አስተያየቶች ቀርበውልን ነበረ። በጣም ተመልካቾቻችን ስለ ቤርሙዳ ትራያንግል ምስጢር ቢያንስ 90% ማለት ይቻላል እንደተረዱት ገልጸውልናል። UFO ደግሞ ሁልጊዜ አሳሳቢ ነው። እነዚህ በራሪ ዲስኮች አሉ የሉም የሚለው ክርክር ገና አልተቋጨም። ሙሉ በሙሉ እነዚህ አካላት የሉም የሚሉ አሉ፣ አሉ የሚሉ አሉ። ለምንድን ነው ጭፍን እንመርምር የሚሉ አካላት ስላሉ ለተመልካቾቻችን ምርጥ ምርጥ ነገር እንደሚሆን እናምናለን። ክቡራን ተመልካቾቻችን ዛሬ የምንወያየው ስለ ካልዕ ፍጥረት ወይም ከዚህ ዓለም ውጪ ስላሉ ስለ aliens ነው፣ ወይም ደግሞ ስላልታወቁ በራሪ አካላት ሳይንሱ UFO ስለሚላቸው ነው። እንግዲህ ሀገራት የህዝቡን አስተያየትም ይሰበስባሉ አሉ የሉም የሚለውን ይህን ደግሞ አንዳንድ ነገር እስቲ ብታቀርብላቸው።
ጥሩ፣ እንግዲህ ሀገራትም የህዝቡን ስሜት ለማወቅ ብዙ ጥናቶች ያደርጋሉ። ለምሳሌ በአንድ ወቅት ህዝቡ aliens አሉ ወይም የሉም በሚል ጥያቄ መሰረት በሰበሰበው መረጃ መሰረት 54% አሜሪካውያን፣ 52% እንግሊዛውያን፣ 56% ጀርመናውያን መኖራቸውን ያምናሉ። የሚገርም ነገር ነው። በ1977 ዓ.ም. CNN ቴሌቪዥን ባደረገው ጥናት ደግሞ 72% የሚሆኑ አሜሪካውያን መንግስት ከሚናገረው በላይና ለህዝቡ ያላካፈለው መረጃ አለው ብለው ማመናቸውን ጥናቱ አሳይተዋል። የሚደብቀን ነገር አለ ነው የሚሉት እንግዲህ የሚያምኑ አሉ። ሌላ ደግሞ እንግዲህ እነሱ ጥናቱን አያቋርጡም፣ ሁልጊዜ ጥናት ያደርጋሉ። እንግዳ በሆኑ ነገሮች ላይ ሳይንስ የሚሰራው ስራ አለ። ከዛ ውጪ ህዝቡ ይጠይቃል። ህዝቡ ራሱ ምን ይላል የሚለውን ነገር ብዙ መረጃም ከህዝብም ስለሚገኝ ነው። Actually የሚያምኑ አሉ። ማወቅ የሚገባን ያህል ግን ያልነገረን ነገር አለ፣ ናሳ የደበቀን ነገር አለ ብለው እንደዚህ የሚከራከሩ group ኦች አሉ።
እንግዲህ መረጃ የሚገለጽበት ጊዜ አለ፣ የሚደበቅበት ጊዜ አለ። ይህንን በዝርዝር ወደፊት የምናቀርበው ይሆናል። እንግዲህ በ2002 ዓመተ ምህረት ላይ የተደረገ ሌላ ጥናት ደግሞ በተለይ 74% የሚሆኑ የአሜሪካ ዜጎች ቅድም እንደጠቀስከው መንግስት በማናቸውም ጊዜ alien ኦችን በተመለከተ ለሚሰጣቸው መግለጫ የስነ ልቡና ዝግጅት እንዳላቸው አረጋግጧል የሚል ነው። በኢትዮጵያ ግን የተጠና ጥናት ያለ አይመስለኝም። ስለ UFO ም ማውራትም ስለ aliens ም ማውራት አልተጀመረም። ነገር ግን የጥንት document ኦቻችንን በምናይበት ጊዜ የጥንት ኢትዮጵያውያን በስዕል ጭምር እነዚህን በራሪ አካላትና ለየት ያሉ ፍጥረታትን ያሳዩ ይገልጹ ነበረ። በ screen ኑም ላይ ተመልካቾቻችን እንደሚያዩት አሁን ባለንበት እንግዲህ 21ኛው መቶ ክፍለ ዘመን ላይ ግን አለ ወይስ የለም የሚል debate እንኳን በሀገራችን አልተለመደም። ከዚህ መርሃ ግብር በኋላ ግን እንደሚለመድ እናምናለን። እስቲ ሌላው ከመታየት ጋር ያለ ነገር ካለ እስቲ አንዳንድ ነገር ለተመልካቾቻችን ብትላቸው።
መልካም። ሌላው እንግዲህ ከመታየትና አለመታየታቸው ጋር የተጻፉ ብዙ ነገሮች አሉ። እንዲሁም ከመኖርና አለመኖራቸው ጋር ተያይዘው የሚነሱ የአመክንዮ አመለካከቶች አሉ። ለምሳሌ አንደኛው ምልከታ alien ኦችን አይተናቸው አናውቅም ማለት የሉም ማለት አይደለም የሚል እሳቤ አለ። ለምሳሌ ዓይንና ቅንድብ አጠገብ ላጠገብ ናቸው፣ ግን ዓይን ቅንድብን አላየችምና ቅንድብ የለም ማለት አይቻልም አይባልም። ይህ ደግሞ ዝግ አመለካከት ነው። ምናልባት እንግዲህ
አዎ፣ በሳይንሱ ዓለም ሁለት ነገር ነው እንግዲህ ያለው። Close minded የሆኑ አሉ፣ በቃ ጭፍን ያሉ የለም ከተባሉ የለም። ሳይንስ ደግሞ እንዲህ መሆን የለበትም የሚሉ ናቸው እኩሌቶቹ አመለካከት። ምናልባት ያነሳው ነገር በጣም ጥሩ ምሳሌ ይመስለኛል። ዓይንና ቅንድብ አጠገብ ላጠገብ ናቸው፣ ግን አይተያዩም። ዓይን ቅንድብን ስላላየች ቅንድብ የለም ማለት አትችልም። Even በዓይንህ ዓይንህን ማየት አትችልም። በዓይንህ ዓይንህን ማየት ስላልቻልክ ዓይን የለኝም ማለት አይቻልም የሚል ጥሩ logic ነው የሚቀርበው። እንደውም አንድ debate አይቼ ነበረ። UFO ዎች የ UFO ነገር ወይም እነዚህ ያልታወቁ በራሪ አካላት ወይም ስለ aliens የሚደረገው ምርምር ሆን ተብሎ ተጭኗል የሚል አንድ ሳይንሳዊ ክርክር አይቻለሁ። ለምሳሌ ሳር፣ የበቀለ ሳርን እንዳያድግ ሆን ብለህ ከረገጥከው አይበቅልም።
ምክንያቱም እንዳይበቅል ስላረከው ማለት ነው። እና አሁን ያለው mainstream ኡ ሳይንስ እንደዚህ ለየት ያሉ manifestation ኖች እንዳይገለጹ ተጭኗቸዋል ብሎ አንድ ስመጥር ሳይንቲስት ሲከራከር ሰምቸዋለሁ። እንግዲህ በተጨማሪም ስለ እነዚህ ነገር በቂ መረጃ የለንም ማለትም አለመኖራቸውን ሊነግረን አይችልም። እንግዲህ ብዙ ጊዜ እንደምናየው ጊዜ የሚገልጻቸው ነገሮች አሉ። በየዘመናቱ በማየታችን የእውቀት የመረጃዎች ውስንነት ይኖራል የሚል ሀሳብ ነው የሚያንሸራሽሩት። አንዳንዶች ደግሞ አየን የሚሉትም የግድ ደግሞ alien ላይሆን የሚችልበት አጋጣሚ አለ። አሁን ምንድን ነው ነገሩ? የተለያዩ መንኮራኩሮችን በሰራን ጊዜ፣ የተለያዩ ሳተላይቶችን ወደ ላይ ወደ ህዋው ባመጠቅን ጊዜ የተለያዩ አዳዲስ ነገሮች ሁሌ እየመጡ እያየን ነው። ስለዚህ መረጃው ስላጠረን፣ ቴክኖሎጂው ስላጠረን ሙሉ በሙሉ አንድ ነገር የለም ማለት አንችልም። ጊዜ ራሱ የሚገልጠው አለ። ወደፊት ጨረቃ ላይ ስላለው ንጥረ ነገር ድሮ አላወቅንም ነበረ። የአፖሎ ተጓዦች እንግዲህ ያንን ካመጡ በኋላ ስለ ጨረቃ እንዳወቅን፣ አሁንም መጪው ቴክኖሎጂ ደግሞ ይሄንን ለየት ያለውን ነገር ሊገልጹት ይችላሉ የሚል የሳይንሳዊ እሳቤ አለ። ክቡራን ተመልካቾቻችን፣ በባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። ዛሬ እኔና ዶክተር ጌትነት ፈለቀ እየተወያየን ያለ ነው ብዙዎች ስለሚከራከሩበት ስለ aliens ወይም ከዚህ ዓለም ውጪ ስላሉ ባዕድ ፍጡራን ወይም ስላልታወቁ UFO፣ ያልተገለጡ፣ ያልተብራሩ፣ ያልተመሰጠሩ በራሪ አካላት ነው። እስቲ አንዳንድ ሀሳቦችን አንሸራሽርላቸው።
ጥሩ። ለምሳሌ አንዳንድ ሰዎች አትኩሮት ለማግኘት በውሸት አየን ብለው የሚናገሩ አይጠፉም። ሌሎች ደግሞ ለምርምር ወይም ሰማይ የሚሄዱ ባሎኖች፣ የዓለም አቀፍ የህዋ ጣቢያን አለ፣ አውሮፕላን አለ፣ የመሳሰሉትን፣ አሁን ደግሞ ድሮኖች እንደ alien ተቆጥረው ሊናገሩ ይችላሉ። በተለይ በዚህ ላይ ግንዛቤ የሌላቸው ሰዎች ፍጹም የማያውቁትንም ነገር ሰማይ ላይ ሲያዩ ከ alien ጋር ካያያዙት ይህም ሌላ ተቀባይነት የሚያሳጣ ይሆናል። እንግዲህ ምክንያቱም ሰዎች አሁን ህዋ ላይ ብዙ ነገሮች አሉ፣ ቴክኖሎጂ ያፈራቸው ሰማይ ላይ የሚሄዱ ብዙ ነገሮች አሉ። እኛም I think በዚህ ወር ውስጥ ብዙ ነገሮች አይተናል። ታህሳስ፣ በተለይ ታህሳስ ላይ፣ ጥር ላይ ብዙ ነገሮችን እያየን ነበር። ሰማይ ላይ ሰው ሰራሽ የሆኑ ነገሮች አሉ፣ ለሳይንስ የሄዱ ነገሮች አሉ። ሌላው ዓለም okay የሰለጠነው ዓለም በተወሰነ መልኩ ሊረዳቸው ይችላል። ወደ እኛ ሀገር ኢትዮጵያ ደግሞ ስንመጣም ያው ከህዋ ሳይንስ ጋር ገና ብዙ እንትን እያልን ስለሆነ ሰዎች አይተው ምንም ላለዩ ይችላሉ።
በጣም
ብዙ ጊዜ ለምሳሌ ISS የምትባላለች International Space Station ትሄድ ትችላለች። በተወሰነ time interval ላይ የተለያየ አገሮችን ታቋርጣለች። እሱን ስናይ ሌላ ነገር ልናደርገው እንችላለን እና ይህንንም consider ቢደረግ ጥሩ ነው።
እንግዲህ ይሄ የአንድሮሜዳ የቴሌቪዥን መርሃ ግብራችንም ይህን ችግር ይፈታል የሚል ሀሳብ አለ። ለምሳሌ ትዝ ይልህ እንደሆነ ህዳር 1 2012፣ ባለፈው ዓመት ይመስለኛል፣ November 11 2019 SpaceX ወደ ምህዋር ያመጠቃቸው 60 ሳተላይቶች ነበሩ። እንግዲህ በሰማይ ላይ በደማቁ አብርተው ሰልፍ ሰርተው ሲጓዙ በጣም ብዙዎች ተደናግጠው ነበረ። በጣም እነዚህ ነገሮች እንግዲህ ከመረጃ እጥረት የሚመጡ እንደሆነ የሚታወቅ ነገር ነው። እንግዲህ SpaceX ያኔ 60 ሳተላይቶች መስመር ሰርተው በሰማይ ሲታዩ ትንሽ social media ላይ የሆኑ ነገሮች ሲንሸራሸሩ አይቼ ነበረ። SpaceX የሚሄድበት ሀገሩ ደቂቃው ይታወቃል። መረጃው ግን ሀገራችን ስላልነበረ ብዙዎች ተደናግጠውና ሌላ ነገር የሆነ እንደ መዓት የሚወሰዱት ነበሩ። ሌላ መላምት ደግሞ ታውቃለህ፣ social media ችን የጠራ መረጃ ከመስጠት አንጻር ትንሽ ችግር አለና የ SpaceX 60 ሳተላይቶችን ሌላ ነገር ተብለው ሲንሸራሸሩ አይቼ በጊዜው እንግዲህ በፌስቡክ page ላይ ሰዎች እንዳይደናገጡ እንዲህ ያሉ መረጃዎችም እንዳሉ እንትን ይላል። ስለዚህ ቅድም የጠቀስካቸው አሁን ደግሞ የድሮን ቴክኖሎጂ መጥቷል። እንደሚታወቀው እነዛ ባሉኖች፣ ሳተላይቶች፣ ሰው ሰራሽ እነዛ ነገሮች ሲንቀሳቀሱ ደግሞ ይሄን ነገር ልምድ የሌለው ሰው ደግሞ ሌላ አካላት ናቸው ብሎ ቢናገር ደግሞ መረጃውን ደግሞ ውድቅ ያደርግበታል። ስለዚህ ይሄም መታየት ያለበት ይመስለኛል።
አዎ፣ እዚህ ላይ በወቅቱ እኔም አስታውሳለሁኝ ከገዳም ሁሉ ደውለው ነበረ። በነገራችን ላይ ነግሬያቸው ሁሉ ያላመኑ ሰዎች ነበሩ። Actually 60 ነገሮች እንደዚህ ብዙ ነገሮች ተሰብስበው በአንዴ ሲያልፉ ማየት ትንሽ ካላወቅነው ያደናግረን ይችላል፣ ሊያስደነግጥም ይችላል። ምክንያቱም ምንም እንዳልሆኑ አይተናቸው አናውቅም። ኢትዮጵያ ውስጥም ሌላው ዓለም actually እንደዚህ በብዛት ብርሃን እያበራ የሚሄድ ነገር አልታየም ነበር እና ማወቁ ጥሩ ነበር። በወቅቱ ብቻ አስቀድሞ ማሳወቅ ቢቻል ጥሩ ነበረ። እንደዚህ አይነት እንግዳ ነገሮች ሲኖሩ የግድ ከተፈጥሮ ጋር ማያያዝ ጥሩ አይደለም። ሰዎች ይደውላሉ፣ ከደወሉ ጥሩ፣ ግን አንዳንዴ ደግሞ ተደውሎም የማያምኑ ሰዎች ደግሞ ሊፈጠሩ ይችላሉ እና ይሄ ትንሽ እንግዳ ነገር ነው።
Meteorite አለ፣ meteor shower አለ። በጣም Even በሰዓት ወደ 100 ተወርዋሪ ከዋክብት በተለይ የኛ ንፍቀ ክበብ ትንሽ አሁን ያለንበት ቦታ አያሳይም እንጂ በሌላው ዓለም even ደግሞ ወደ ስዊድን ጠጋ ስትል aurora ይታያል፣ አረንጓዴ ብርሃንና እንግዳ ሆኖ ስዊድን የገባ ሰው የአረንጓዴ ብርሃን ሰማይ ላይ ሲፈስ ሲያይ የሆነ ነገር እንደመጣ አድርጎ ይቆጥራልና እነዚህ ነገሮች የመረጃ እጥረት በመሆናቸው እነዚህንም የመቅረፍ ይሄ መርሃ ግብር ግዴታ እንዳለበት ይመስለኛል። በተረፈ ግን ተመልካቾች ሰማዩን እንዲያደንቁት እንጂ እንዲደናገጡበት አንፈልግም። እስቲ አንዳንድ ነገር ጨምርላቸው።
ጥሩ፣ እንደ ሳይንሱ ጥናት ስናይ ደግሞ እነዚህ አካላት ከየት እንደመጡና ከመቼ ጀምሮ ወደ መሬት ይመጡ እንደነበረ፣ ለምንስ ጉዳይ እንደሚመጡ የተወሰነ ትንበያ መሰል ነገር ከመስጠት ባለፈ እስካሁን በግልጽ የሚታወቅ ነገር የለም። እንግዲህ ወደፊት ብዙ ይባላል ብዬ አስባለሁ።
አዎ፣ እንግዲህ እነዚህ አካላት ከየት ነው የተነሱት ወይም ምንጫቸው? Ufology አዲስ ሳይንስ ተፈጥሯል። ስለ እነዚህ የሚያጠናው ufology የሚገርም ሳይንስ ነው። ስለ እነዚህ ነገሮች ያጠናል። በዚህ ላይ ደግሞ ብዙ research ኦች እየተሰሩ ነው እና እነዚህ አካላት መነሻቸው የት ሊሆን ይችላል? Habitable zone ን በኋላ እናነሳላቸዋለን። የህይወት ክልል የት ሊሆን ይችላል? የኢትዮጵያውን document እናቀርብላቸዋለን። ተመልካቾቻችን ግን የራሳቸውን ምርምር ያክሉበት። አሁን ግን መነሻቸው ምንጫቸው የት ላይ ነው በሚለው ዙሪያ በጣም ብዙ ሰዎች መርምረው አጥኞች የተለያየ እይታቸውን አቅርበዋል። በተለይ ግን ማርስ ቲታን ማርስ ላይ ቲታን የምትባለው የሳተርን ጨረቃ፣ ዩሮፓ የሚባለው የጁፒተር ጨረቃ እንዲሁም exoplanet ከሚባሉ በሌሎች ከዋክብት ዙሪያ ከሚሽከረከሩ ፕላኔት ሊሆን ይችላል የሚሉ እሳቤዎች አሉ። በተለይ ደግሞ ዜታ ሪቲኩሊ የተባለው የከዋክብት ስብስብ አንዱ መነሻቸው እንደሆነ ጥናታቸው ያሳያል። ምናልባት የሳተርን ጨረቃ የጁፒተር ጨረቃ ስንል ተመልካቾቻችን ግራ እንዳይጋቡ እንጂ ሳተርን ጁፒተር ላይ ብቻ ከ70 በላይ ጨረቃዎች አሉ። በታናናሽ ቴሌስኮፕ አራቱን በተለይ ዩሮፓን ሊያዩት ይችላሉ። የቲታንን የሚታዩ ስለሆኑ ተመልካቾቻችን ወደፊት ስለ ጨረቃ ስናቀርብ በዛ ላይ ልናስረዳቸው እንችላለን። ግን ያ መነሻ ጣቢያቸው ነው ተብሎ ይታሰባል። ማርስ ያው እንደሚታወቀው ብዙ አጓጊ ነገሮች አሏት። ሳይዶኒያ የሚባል የሰው መልክ ያለው ነገርም ታይቷል። ሰው ሰራሽ ፒራሚድ መሰል ቅርጾችም እየታዩ ነው። እነዚህ ነገሮች ደግሞ በዚህ ላይ ለሚያጠኑት ሰዎች እንደ ተጨማሪ ምንጭ ነው የሆናቸው እና ስለ እነዚህ አንዳንድ ነገሮች መጨመር ትችላለህ።
ጥሩ ተመልካቾቻችን፣ ስለእነዚህ ፍጡራን የተጻፈ የኢትዮጵያ ጥንታዊ ጽሑፍ ይኖር ይሆን የሚል ሀሳብ እንደሚኖራቸው እንገምታለን። በብራና መጽሐፍት ላይ ከምናገኛቸው መካከል አንደኛው ዜና እስክንድር ነው። ያው ብዙ ይታወቃል። በዚህ ጽሑፍ ላይ ሰበድአት ስለሚባሉ የተለያዩ ፍጡራን ይጽፋል፣ ስዕላቸውንም ይስላል። ይህን በዝርዝር ወደፊት ምናልባት የምናየው ይሆናል።
እንግዲህ የግዕዝ document ኦችን ካየ ብዙ የግዕዝ document ኦች ባህር ማዶ ዩኒቨርሲቲዎች ይጠናሉ። በተለይ ወደ 28 ዩኒቨርሲቲዎች ናቸው። በጣም ይገርመኝ ነበረ። እዛም ዋሽንግተን ዲሲ ካየሁት አንዱ የሰበዳአት ስዕል ነው፣ ከኢትዮጵያ የተወሰደ ብራና ነው። ይገርመኛል። ሌላው በግዕዝ ተጽፎ የምናነበው አንድ መጽሐፍ መጽሐፈ ዜና ምስጢር የሚል ትልቅ መጽሐፍ ተጠቃሽ ነው። እንግዲህ በዚህ መጽሐፍ ውስጥ በጣም የሚገርሙ ነገሮች ነው የተጻፉት። እንግዲህ በእንቁ የታነጸች ፀሐይ የሌለባት ዓለም ውስጥ ስለሚኖሩ ፍጡራን ግዕዙ መጽሐፍት ያትታል። ግዙፋን ፍጡራንና እየታደሱ የሚኖሩ ፍጡራን ስለሚኖሩበት ዓለምም ይተነትናል። ሌላው ደግሞ ከፀሐይ አንጻር ስላለችው የተለያዩ ፍጡራን ስለሚኖሩባት ዓለምም ጨምሮ ይገልጻል። እንግዲህ በኋላ በዝርዝር ምናልባት ለተመልካቾቻችን ገልጾ ሊሆን ይችላል እንጂ አቫተር ፊልም ላይ እንደምናያቸው ገጸ ባህሪያት ያሉ ፍጡራን ስለሚኖሩበት ዓለም ያው በዝርዝር የያዘ ነው። ይህንን ደግሞ ለተመልካቾቻችን እንግዲህ በኋላ ላይ የምናቀርበው ይሆናል።
በቅርብ ከነበሩ ጸሐፊዎች ውስጥ መሪ ራስ አማን በላይ በ12ቱ ዓለማት ወይም የዞዲያክ ከዋክብት ውስጥ የሚኖሩ የተለያዩ ፍጡራን እንዳሉ በዝርዝር ሰረገላ ታቦር ኢዮር በሚል መጽሐፋቸው ገልጸውታል። በተለይ ይህ መጽሐፍ ዣንሸዋ ከሚለው በግዕዝ ቋንቋ ተጽፎ ከነበር ጥንታዊ መጽሐፍ ወደ አማርኛ እንደተረጎሙት ጨምረው ጽፈዋል። ይሄ ታላቅ መጽሐፍ ነው። እንግዲህ እኔም አንብቤዋለሁ መጽሐፉን፣ ገበያ ላይም አለ። እንግዲህ እንደዛ የተለየ ነገር በኢትዮጵያ ቋንቋ መጽሐፉ አንድ ትልቅ ነገር ነው ብዬ ነው የማምነው።
እንግዲህ መጽሐፈ ዜና እስክንድርን ብራናውን ብዙ አለን፣ ተመልክተነዋል፣ አንብበነዋል።
እዛ ላይ ስላሉት ስለ ሰበዳአትም ደግሞ በስዕል መልኩ ገልጸዋል። እንግዲህ ቀደም ካሉት መጻሕፍት ለመጥቀስ ያህል ነው። ደግሞ በተለይ ደግሞ መጽሐፈ ዜና ምስጢር ቅድምም ጠቅሼዋለሁ እኔ በጣም የሚገርምና ዳጎስ ያለ በግዕዝ በብራና ያለ አንድ መጽሐፍ ነውና እዛ ውስጥ ስለሚኖሩ ፍጡራን ደግሞ በዝርዝር ይጽፋል። እንግዲህ ይሄ በራሱ በደንብ መጠናት አለበት። የጠቀስካቸው ደግሞ መሪራስ አማን በላይ ያገኘሁት ከግዕዝ መጽሐፍ ነው ብለዋል። ዣንሸዋ ከሚልና ሰረገላ ታቦር ኢዮር ላይ በዝርዝር ጽፈዋል። በተለይ ደግሞ ገጽ 64 ላይ የጻፉት ነገር በጣም ይገርመኛል። የላቀ አእምሮ ያላቸው ሌላውን ዓለም ደግሞ በጥበብ መሳሪያ የሚመረምሩ በሰሩት የጥበብ መንኮራኩር በኢዮር ሰማይ ውስጥ ያሉትን ዓለማትና ከዋክብትን የጎበኙ ፍጡራን እንዳላቸው ሲጽፉ ስማቸውን ደግሞ ዠዲያውያን ብለው ነው እነዚህን የጠሯቸው እና ይሄ በጣም አስገራሚ ነገር ነው። ምን ትላለህ እዚህ ላይ?
ሆሊውድ እኮ ይሰራል። ቅድም ስታወራ የነበረው ሆሊውዶች ይሰሩታል ያልከው ነገር ይሄ ማለት ነው። ይሄ በእኛ በኢትዮጵያ document፣ በኢትዮጵያ እውቀት ተጽፎ ያለ፣ በኢትዮጵያ ቋንቋ ተጽፎ ያለ ነገር ነው። ከነስማቸው ሁሉ አስቀምጠዋል። Document እንግዲህ እንደዚህ ስናነብ ስለ alien ሲወራ ሌላው ዓለም ያወራው አለ ሳይንሱ፣ በእኛ document ደግሞ እንደዚህ ጻፈ አለ። በእውነት እኛ ራሱ ብዙ ፊልም መስራት ይጠበቅብን ነበር ማለት ነው እስካሁን።
መንኮራኩር ያላቸው ነው ብለው ነው የጻፉትና የጥንታዊ document እንደሆነ ነው የገለጹት።
አዎ
እኔ የጥንታዊውን document አላነበብኩትም፣ ግን የተረጎሙትን ተመልክቸዋለሁ። ይሄ በጣም የሚገርም ነው። እስቲ አንዳንድ ነገሮች ስለነዚህ ብጠቅስላቸው።
ጥሩ። እነዚህም ከተፈጠሩበት ከጀዲ ዓለም ተለይተው ስለማይኖሩ ወደ መጡበት ዓለም ተመልሰው እንደሚኖሩ ጨምረው ጽፈዋል። ሜዳ ሰረገላ ታቦር ኢዮር በሚል እዚህ መጽሐፋቸው በዝርዝር ለየት ስላሉ ሌሎች ፍጡራን በተለይ መልካቸው የተለያየ አይነት የሆነና ከ10 ትሪሊየን በላይ ቁጥር ስላላቸው ፍጥረታት ስለሚኖሩበት ዓለም የዘረዘሩትን በጠቀስነው መጽሐፍ ላይ በዝርዝር ማንበብ ትችላላችሁ። እንግዲህ ተመልካቾች ምናልባት ይህንን ቢያደርጉ ጥሩ ነው። በጣም የተለዩ ፍጡራን እንዳሉ ከነ ቁጥራቸው ሁሉ የሚገልጻሉ። አንዳንድ የሚገርም ነገር ነው።
በጣም ትሪሊየን እኮ በጣም ብዙ ነው። ያን ሁሉ ነው የዘረዘሩት።
ያስፈራል። አሁን ይህን ያህል ፍጡራን አሉ ብሎ ራሱ እንትን ማለት ማሰቡም ራሱ አንዳንዴ ሊገርም ይችላል። እና እንግዲህ ተመልካቾች ይህን ነገር ቢያነቡበት፣ እነሱም ቢያነቡና የተሻለ ምርምር ቢያደርጉ ጥሩ ነው ብዬ አምናለሁ።
ሌላው እዚህ መጽሐፍ ላይ ሳነብ የገረመኝ ገጽ 84 ላይ ደግሞ እንቁዮጵስ በሚባል ዓለም አውከኤላውያን የተባሉ በጣም የላቀ አእምሮ ያላቸው ሌሎች ዓለማትን በሰረገላ መንኮራኩሮች የሚጎበኙ ባሉበት ስፍራ ሆነው የራቀውን አቅርበው የሚያዩበት የማጉያ መሳሪያ እንዳላቸውና በዓለማቸው ውስጥ የእንቁ ተራራ የሞላበት ፏፏቴ ባላቸው ወንዞች የተከበበ እንደሆነና ሕይወት ያለበት እንደሆነ ጭምር ከነ ዓለማቱ በተለይ ወደ 100 ዓለማት ነው በዝርዝር የጻፉትና እነዚህ ደግሞ በጥበብ መንኮራኩር የሚጓዙ የራቀውን የሚያቀርብ መሳሪያ ያላቸው ቴሌስኮፕ ያላቸው ቴሌስኮፕ አላቸው ማለት ነው።
ቴሌስኮፕ አላቸው ማለት ነው እኮ አይደል? የራቀውን የሚያቀርብ ቴሌስኮፕ ነው።
ምን ትላለህ?
አይ የሚገርም ነገር ነው። አሁን ይሄ ትንሽ ለየት ያለ ነው
እየጎበኙን ነው ማለት ነው። ከዛው ነው እንደሳቸው መጽሐፍ ሲሆን
ማለት ይቻላል። እንደዚህ አገላለጽ ከሆነ የረቀቀ ቴሌስኮፕ አላቸው ማለት ነው። እንግዲህ ሌላውን ዓለም የእኛ ቴሌስኮፖች እንኳ limit አላቸው፣ የተወሰነ ቦታ ላይ ነው። ይህ የሚገልጸው ደግሞ በጣም ብዙ ነገሮችን ማየት ይችላሉ የሚል ነው እንግዲህ የሚሆነው።
ስለዚህ ይሄ ነገር ውስብስብ ነው ማለት ነው፣ መጠናት አለበት የሚል ሀሳብ ነው ያለኝ እና አንዳንዶቹ በቃ ሙሉ በሙሉ መዘጋት አለበት የለም የሚሉ ብለዋል። ግን ለምሳሌ በ spiritual ኡ ዓለም መላእክት ማለት እንችላለን እኮ። መላእክት ሳይንሱ ስለ spiritual ኡ ዓለም existence ክዷል ጨርሶ፣ የረቂቁን ዓለም ማመን ትቷል። በአምስቱ የስሜት ሕዋሳት ብቻ የሚጨበጥ የሚዳሰስ የሚቀመሰው ላይ ነው ጥናቱ። ከዚህ manifestation ደግሞ የተለየ ሌላ dimension ያላቸውን ነገሮችን አያጠናም። ስለዚህ ሳይንሱ የማይታወቁ ብሎ ነው የተዋቸው። በመንፈሳዊ ዓለም ላሉ ይሄ ነገር እንግዳ ሊሆን አይችልም። ግን በሳይንሱ እሳቤ ውስጥ ላሉት ግን አሁንም ሁለት አይነት ምልከታ ያላቸው አሉ። ይሄ ነገር ካለው መረጃ አንጻር ተክፍት ይሁንና እናጥናው የሚሉ አሉ። ይሄን ነገር አንይ፣ ይሄን ነገር አንስማ፣ ፈጽሞ የለም የሚሉ ደግሞ ጭፍን ያለ ዝግ የሆነ አመለካከት ያላቸው አሉ። እኔ በመሰረታዊ ነገሩ ዝግ የሆነ ጭፍን ያለ አመለካከት የእውቀትን መብዛት አያሳይም፣ ይልቁኑ የመፍራትን ነገር ያሳያል የሚል ምልከታ አለኝ። አንድ ሰው ሲፈራ ነው የለም የሚለው፣ ፍጹም ነገር የለም ብሎ ከተነሳ ራሱ ችግር አለው ማለት ነው እና ይሄን ነገርም ተመልካቾቻችን ቤታቸው ነው ይወያዩበት። እስቲ ስለ እነዚህ ነገሮች ደግሞ ሌላ ነገር ካለ እስቲ ሀሳብ አንሸራሽርላቸው።
ጥሩ። በተለይ መንኮራኩራችንን ካነሳን ጥናቶች እንደሚጠቁሙት አብዛኛዎቹ በራሪ አካላት መጠን ከ30 ጫማ ጀምሮ በጣም ትልቅ እስከሚባል ድረስ ይለያያል። ከሚበሩበት መንኮራኩር ቅርጽ ደግሞ የዲስክ ቅርጽ፣ የሲጋራ ቅርጽና ረጅምና የሲሊንደር ቅርጽ፣ የ triangle ቅርጽ እንዲሁም በጣም ትልቅ የሆነ እንግዳ ነገርና ተለዋዋጭ ቅርጽ እንዳለው የተደረጉ ጥናቶች ያመለክታሉ። እንግዲህ ፊልሞች ላይም ይሄ ነገር ይታያል።
ምናልባት ይህንን ሰዎችም ሊያዩ ይችላሉ። በነገራችን ላይ እዚህ ኢትዮጵያ ውስጥም በተለይ በቅርብ ዘመናት እንደዚህ አይነት ቅርጽ፣ እንደዚህ አይነት ስም አየን የሚሉ ሰዎች ብዙ አጋጥመውኛል። ማታ ማታ ላይ አውሮፕላን አይደለም ወይም ሳተላይት አይደለም ወይም እንደዚህ አይነት ነገሮች አየን የሚሉ ሰዎች ስላጋጠሙኝ ነው actually። እና ይህን ነገር ቢመረምሩ ጥሩ ነው። ሳይንሱም አሁን የገለጸውን አይነት ነገሮች ስላሉ ሰዎች የተሻለ የሚመራመሩበት ጥሩ ነው ብዬ አስባለሁኝ።
ያ እንግዲህ ለ stargaze የሚያደርጉ፣ በተለይ ምሽቱ ላይ ወጥተው ሰማዩን አፍጥጠው ለሚመለከቱ፣ በሰማያውያን አካላት ደግሞ ለሚደነቁ ሰዎች ይሄ ራሱ አንድ መረጃ ነው። ግን መጠንቀቅ ያለባቸው አሁንም ደጋግመን የምንናገረው ሳተላይትን ሊሆን ይችላል፣ balloon ሊሆን ይችላል፣ ድሮን ሊሆን ይችላል፣ station ኑ የጠፈር station ኑ ሊሆን ይችላል እና ይሄ ነው አይደለም የሚለውን በደንብ መመርመር አለባቸው። በኋላ ግን የሮዝዌል ክስተትን የምናይ ይሆናል።